በትግራይ ላይ ከመስከረም 25 በኋላ ምንም አይነት ነገር፣ ምንም ድንጋይ እንደዚህ መወርወር መጣል አትችልም። ታውቃለህ። ወደዛች ደግሞ አስቀድመ ለነገሩ ታውቀዋለህ። ወደዛች ከሄድክ እንደዚህ ጭንቅ ተደርገ እስር ቤት እንደምትገባ ስለምታውቀው ወደዛች አትሄድም። አይደለም ወደዛች ከአዲስ አበባ እንደዚህ ዙሪያዋ እንኳን መውጣት እንደማትችል ታውቀዋለህ። ልቦና ያውቀዋል። ስለዚህ አሁንም የትግራይ አስተዳደር ወይም ደግሞ የትግራይ ስለተናገረች ወይ ደግሞ አቶ ስምላሽ ስለተናገረ አይደለም፣ እኛም እንደግምላችኋለን። ከዚህ ቀደምም እኮ ደጋግመን ነግረናችኋል። አይገባችሁም እንጂ ቢገባችሁ ደጋግመን ነግረናችኋል። ምርጫው ከመካሄዱ በፊት ራሱ ደጋግመን ነግረናችኋል፣ ጮኸናል። ግን እናንተ ጆሮ የላችሁ፣ መስሚያችሁ ጥጥ ነው። መናገር እንጂ መስማት አታውቁም። ስለዚህ ምንም ማድረግ መብት እንደሌላችሁ፣ የሞታችሁ ሙትቻዎች እንደሆናችሁ እንነግራችኋለን። አሉ ደግሞ የሚንፈራገጡ ተላላኪዎች ወይም ደግሞ በቃ አብይዬ ሲሉ የሚውሉ፣ አብራችሁ ከአብይ ጋር እንደምትቀበሩ እወቁት። ሲቀጥል መከላከያ ጥቁር ነጥብ ነው እየጣልክ ያለኸው። መከላከያዎች ጥቁር ነጥብ፣ ከተሰጣችሁ ኃላፊነት፣ ትላንትና ከተማራችሁበት ኃላፊነት፣ ትላንትና ከሰለጠናችሁበት ኃላፊነት፣ ትላንትና ከቆማችሁበት ኃላፊነት ወርዳችሁ ዘቅጣችሁ ወደ ሌብነት እየሄዳችሁ ነው። ይሄ አሁን ያለው ምን ልበለው፣ መንግስት ብዬ ማጠራው መንግስት እኮ የለም። አሁን ያለው ቦዘኔው group ወይም ዱርዬው group በሚያዛችሁ የሌብነት መንገድ እየሄዳችሁ ህዝብን ለመዝረፍ የተዘጋጃችሁ መከላከያዎች፣ የእናንተ ስራ ህዝብን መጠበቅ እንጂ ህዝብ እንዳይዘረፍ ማድረግ እንጂ መዝረፍ አይደለም። አገር መጠበቅ እንጂ አገርን ማዘረፍ አይደለም። እናንተ ግን ዝረፉ ስለተባላችሁ ለመዝረፍ አኮብኩባችኋል። አገር እየተናጠች በየክልሉ እናቶች እና አባቶች እያለቀሱ፣ ገበሬዎች እያለቀሱ፣ ስራችሁን ትታችሁ ከነጭራሹ ልጆቻቸውን ትገላላችሁ ያላችሁት ጥቁር ነጥብ ነው። ይሄ ትውልድ የሚጠይቃችሁ ዘመን ይመጣል። ትጠየቁበታላችሁ። እያንዳንዳችሁ ትጠየቁበታላችሁ። አናውቅም፣ ታዘን ነው ምናምን የሚባል ነገር የለም። ስራህ ነው ኃላፊ፣ ስራህ ነው የበላይህ ሊሆን የሚገባው። ህዝብን መጠበቅ፣ ህዝብን ማዳን ሲገባ ህዝብን ትገላለህ። ተጋሩ፣ እያንዳንዳችሁ ተጋሮች እጅና ጓንት። አሁንም ቢሆን መስራት የሚገባን ነገሮች አሉ።
መሰራት የሚገባቸው ነገር አላለቀም። ገና የምንሰራው ስራ አለ፣ አላለቀም። ያለቀ የመሰላችሁ ተጋሮች አልቋል ብላችሁ እጃችሁን አጣምራችሁ እንዳትቀመጡ። ገና አላለቀ። ተጀመረ እንጂ አላለቀ። ይሄን እወቁት። ከዚህ በኋላ የትግራይ መንግስት የወሰደው እርምጃ አለ። ከእርምጃው ጋር አብረን መቆም መቻል አለብን። ምክንያቱም ትክክለኛ እርምጃ ነው የወሰደው። ግን ደግሞ አንድ የምቃወመው ነገር አለ። ከብሔር ብሔረሰቦች ጋር ይህችን ሀገር ለማዳን ከብሔር ብሔረሰቦች ጋር ሆነን እንሰራለን እንሰራለን ሲባል ራስን በመስዋዕትነት በመክፈል አይደለም። ትግራዋይ መስዋዕት እንዲከፍል አንፈልግም። TPLF እንድታውቁት የምንፈልገው ትግራዋይ መስዋዕትነት እንዲከፍል አንፈልግም። ምክንያቱም የተመረጣችሁት በብሔር ብሔረሰቦች ሳይሆን በትግራይ ህዝብ ድምፅ ነው። ለትግራይ ህዝብ እንድትቆሙ እንጂ ለብሔር ብሔረሰብ አይደለም። ብሔር ብሔረሰብ ትላንትና የተከፈለላቸው ዋጋ አለ። ረሱት፣ ረስተውት አባረርናት ወያኔን፣ አባረርናት TPLF ን፣ አባረርናት ሲሉ የነበሩት እነሱ ናቸው። እውነት እውነታውን ነው መነጋገር ያለብን። ይሄ አስመስሎ ምናምን መቀጠል አይደለም። እውነት እውነታውን መጣባቸው ከባድ የሆነ ነገር ህይወት ተከፍሎላቸዋል። የተጋሩ ደም ፈሷል። የብዙ አጎቶቻችን ደም አጥተናል። የቤተሰቦቻችን ደም አጥተናል። የቤተሰቦቻችንን ነፍስ አጥተናል። ቀልድ አይደለም ይሄ። ይሄ ቀልድ አይደለም። ትላንት ተከፍሏል። ትላንት አብቅቷል። ትላንትና ለተከፈለ ለዛ ለ60,000 ተጋሩ ሞት መሳለቂያ ነው። ትላንትና የተወለዱ ዛሬ ላይ አድገው ሲስቁና ሲሳለቁ የነበረው ቀሺ ገብሩ ምናምን እየተባለ ሲያላግጡባቸው የነበረው። ዳግመኛ ትግራዋይ ደም እንዲከፍል አንፈልግም። ብሔር ብሔረሰቦች ትላንት ከነበረው ከጭቆና በትግራዋይ ደም ነፃነታቸውን አውጀዋል። ነፃን ወጥተዋል። ያንን ነፃነታቸውን ጠብቀው አሁንም ድረስ ነፃነታቸውን ማስጠበቅ የሚችሉት የራሳቸው ኃላፊነት ነው። አለቀ። የትግራዋይ ኃላፊነት አይደለም። አሁንም ትግራዋይ እንደ ኃላፊነት የሚወስደው ነገር አለ ነው። ማንም ኢትዮጵያዊ አሁንም ትግራዋይ ወይም TPLF ሊያድነን ነው አይደለም የሚለው፣ ሌላ ትርጉም ነው የሚሰጠው። ሌላ ትርጉም ለሚሰጠው እጃችሁን ጣልቃ እንድታስገቡ አንፈልግም። ይህን እንድታውቁት እንፈልጋለን። እጃችሁን ጣልቃ እንድታስገቡ አንፈልግም። ማንም ትግራዋይ ዋጋ እንዲከፍል አንፈልግም። ሁሉም መብቱን አውቋል። ትላንት ከነበረበት ጭቆና መውጣቱን አውቋል። ከባርነት ወጥቷል። ቀይ ሻንቅላ፣ ነጭ ሻንቅላ፣ ጥቁር ሻንቅላ እየተባለ ከሚጠራበት የእንትን አገዛዝ የለም ተብሎ በነጭ አልተገዛንም፣ በነጭ አልተዳደርንም፣ እኛ ብቻ ነን በነጭ ያልተገዛ ነው፣ ግዞት ውስጥ ያላለፍ ነው እየተባለ ግን በኢትዮጵያ ውስጥ ግዞት የነበረበት ዘመን ነበር። ኢትዮጵያዊ በኢትዮጵያዊ ላይ ያንን ግዞት ከግዞት ወጥቶ በቋንቋውና በባህሉ በማንነቱ እንዲተዳደር፣ ራሱን ምድሩን እንዲያስተዳድር፣ እንዲያሳድግ፣ ለነገ ለተረካቢ ትውልድ አገሩን ማንነቱን አውቆ እንዲያድግ አድርጋችኋል፣ ከፍላችኋል። ዳግመኛ ይሄንን እንከፍላለን የሚባል ተረት ተረት እኛ መስማት አንፈልግም፣ መስማት አንፈልግም። ትግራዋይ ደም እንዲከፍል አንፈልግም። ህመማችሁ ያመመን እኛ እንጂ ሌላው አይደለም። ሌላው ሌባ ሌባ ሲላችሁ ነው የነበረው። እኛ ግን ህመማችሁን ስለምናውቅ ሌቦች አይደሉም ብለን ስንሟገት የነበርን ሰዎች ነን። ትግራዋይ ነው የተሟገተው። ትግራዋይ ነው አጥር የሆነላችሁ። ይህንን አትዘንጉት። ለመረጣችሁ ህዝብ አሁንም አሁንም የተመረጣችሁት ትግራይ ላይ ነው። ትግራይ ላይ ስራችሁን ጀምሩ። ኢትዮጵያን ለማዳን ምናምን ለማዳን የመረጡትን አግኝተዋል። TPLF ሂድልን ሰይጣንም ቢሆን ያስተዳድርም ብለዋል። ሰይጣን መጣላቸው። ስለዚህ እናንተ ለተሰጣችሁ ኃላፊነት ስራችሁን ስሩ። ስራችሁን አርፋችሁ ስሩ። እነሱ ይሟገቱ። ከዚህ በኋላ ኃላፊነት የነሱ ነው። ኃላፊነታቸውን መወጣት ያለባቸው እነሱ እንጂ ትግራዋይ አይደለም። ማንኛውም ተጋሩ ይሄንን ልትነቁበት ይገባል። ከሌላው ወገን ጋር አታሳምሙን፣ አታሳምሙን። ማንም TPLF ትክክል ሲሰራ ነበር ብሎ ያጨበጨበላችሁ የለም ከትግራዋይ ውጪ። TPLF በቋንቋዬ፣ በባህሌ፣ በማንነቴ ኮርቼ እንድተዳደር አደረገኝ አላላችሁም። ወቁት ይሄንን። የምን ለማዳን እንትን ለማለት እናንተ አላፈረሳችኋት። የምትፈርሰው ያለችው ህዝቡ በመረጠው ነው እየሄደች ያለችው። የሁሉ መፈናቀል የመጣው ህዝቡ በመረጠው። ምንም የህዝቡ መፈናቀልና የህዝቡ መጎዳት ቢያሳምመንም ግን ደግሞ የመረጠውን ነው። ዛሬ ላይም እንድታስተውሉት የምንፈልገው በትግራይ ህዝብ ተመርጣችሁ የትግራይን ህዝብ ብዙ የሚሰራ አለ፣ ብዙ የቤት ስራ አለብን ትግራይ ውስጥ። ብዙ የቤት ስራ አለብን። የራሳችን ባንክ ያስፈልገናል። ትግራይ የራሷ ባንክ ያስፈልጋታል። ከፌዴራል ጋር ያልተነካካ የራሷ ባንክ፣ ትግራይ የራሷ airways ያስፈልጋታል። ከፌዴራል ጋር ያልተነካካ airways ያስፈልጋታል። ብዙ የሚሰራ ስራ አለ። ይህን ስራ እንድትሰሩ ነው ኃላፊነት የሰጠናችሁ። ትግራይ እንድትመለከቱ ነው ኃላፊነት የሰጠናችሁ። ሌላው እንድትመለከቱ አይደለም። ስራችሁን ጀምሩ። ይሄ ስራ እንዲሰራልን ነው የምንፈልገው። ከዚህ በኋላም እግር እግራችሁ እየተከተልን የምንናገረው በትግራይ ላይ እንዲሰራ የምንፈልገው እንዲቀጥል እንጂ ሌላ ነገር አይደለም። ለተመረጣችሁበት ለመረጣችሁ ህዝብ ማገልገል አለባችሁ። አለቀ። በዚህ አስተያየት ልትሰጡ የምትሉልኝ፣ ትክክል አይደለም ብላችሁ challenge ልታደርጉኝ የምትፈልጉም ካላችሁ ደግሞ ደውሉልኝ። መደወል ይቻላል። ይሄ የኔ አመለካከት ነው። ምክንያቱም ከዚህ በኋላ እያንዳንዳችን ተጋሩ TPLF መሄድ በሚገባው መልኩ እንዲጓዝ ማድረግ ነው ያለብን። አለቀ።
አሁንም ቢሆን ከራሳችን አልወረዱም። ትግራይ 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 ነው እያሉ ያሉት። አለቀ። ትግራይ ስራዋን መስራት አለባት። ትግራይ ቤቷን ማየት አለባት። ትግራይ ውስጧን ማየት አለባት። ብዙ ስራ አላት። ብዙ ብዙ መስተካከል የሚገባው ነገር አለ። ደውሉልኝ። እስከዛ ድረስ ግን አንድ ነገር እስከምትደውሉ ድረስ እስከምትደውሉ ድረስ። Hello።
Hello፣ ጤና ይስጥልኝ እመቤት።
ሰላም ሰላም፣ ጤና ይስጥልኝ።
በመጀመሪያ እንኳን ደህና መጣሽ። የሄድሽበት ከዘመርሽበት ሀገር በእውነት ይሄ አስተያየትሽ በጣም ናፋቂ ነበር እና በሰላም መምጣትሽ እጅግ በጣም ደስ ብሎኛል።
አመሰግናለሁ።
ያው ዛሬ ይዘሽው የወጣሽው አርዕስት እጅግ በጣም አስፈላጊ እና ሕዝብ እንዲያውቀው ማድረግ ነው። ያው ብዙ ተንትነሸዋል። ብዙ ምለው ነገር ባይኖርም ግን አቶ አስመላሽ በሰጡት አስተያየት ላይ ትንሽ ማለት ፈልጌ ነው እና
እሺ፣ ይቻላል።
ከጠባብነት ወይም ከጥፋተኝነት የተነሳ አይደለም የሰጡት መልእክት ትክክለኛ ስለሆነ እና ህዝብ ማወቅ ስላለበት ነው። ከ25 በኋላ ህጋዊ የሆነ መንግስት የለም። ከ25 በፊትም ቢሆን ህጋዊ የሆነ መንግስት ስለነበረ አይደለም። ግን ኢህአዴግ ተነጥዬ የተሻለ ስራ እሰራለሁ ብሎ ህዝብን ሲያታልል የነበረ መንግስት ለጊዜው ቆይቷል። አሁን ግን ያው የ5 ዓመቱ ጊዜ አልቆ ህጋዊ መንግስት የለ። ስለዚህ ከፌዴሬሽን ምክር ቤት ይሁን ከፓርላማው ከሚኒስትሮች ምክር ቤት ይሁን በመከላከያ ደረጃ ሌሎችም ተመሳሳይ ተቋማት የሚተላለፉ መልእክቶች ተቀባይነት አይኖራቸውም። ትክክል ናቸው። ህጋዊ የሆነ ድርጅት እንኳን ተቀባይነት የለውም ብሎ በፌዴሬሽን ምክር ቤት የትግራይ ክልልን ሲተቹ እያየን ህጋዊ ላልሆነ ፓርቲ ወይም ድርጅት ወይም መንግስት ህጋዊ ነን ብሎ መማጎቱ ራሱ እጅግ ያሳፍራል እና አቶ አስመላሽ የሰጡት አስተያየት ትክክል ነበረ። በመሰረቱ ህጋዊ አይደለም ነው የሚለው ነገር ህዝቡ ማስተዋል ይገባዋል። ቅድም በምሰጨው አስተያየት ላይ comment ጽፌ ነበር። ማንም ይሁን ሰው የማንም አስተያየት ሳያስፈልገው በሞባይሉ ላይ አለ። ይሄ ህገ መንግስቱ አውርዶ ማንበብ ይችላል። እነሱ ዝም ብለው አብይ አህመድ የሰጣቸውን ጽፎ የሰጣቸውን ማንበብ ብቻ ሳይሆን እኛም አንብበን ልናሳውቃቸው ይገባል። ስለዚህ ይሰማል አይደል?
አዎ ይሰማል። ቀጥል።
አዎ። ስለዚህ ህገ መንግስቱን ማንበብ መቻል አለብን። ለምሳሌ የትግራይ መንግስት ያካሄደው ምርጫ ህጋዊ አይደለም፣ ህገ መንግስቱ አይፈቅድለትም። ቅድም እንዳልሽው የትኛው አንቀጽ ላይ ነው ያለው ማይፈቅድለት?
ያስቀምጠውን አንቀጽ ንገሩን ተብሎ ሊነገራቸው ይገባል። ዝም ብሎ ግን ማታለያ አንድ የሆነ አንቀጽ ይጠቅስና እኔ የራሱ የፌዴሬሽን ምክር ቤቱ ተጠሪ ተብሎ የተመደበው ሰውዬ የራሱ መመሪያው በትክክል ያነበበውና ህገ መንግስቱን በትክክል ያውቀዋል የሚል እምነት የለኝም። ምክንያቱም መመሪያ የሚሰጠው አብይ ካልሆነ በስተቀር ያንን ህገ መንግስት
Hello, hello, hello፣ ተቋርጠሃል።
መስጠት ያለበት እና ይሄ ሰውዬ ይሰማል።
አሁን ይሰማል። ተቋርጠ ነበረ፣ አሁን ይሰማል።
ስለዚህ ይሄ ፌዴሬሽን ምክር ቤት ላይ ያለው ሰውዬ ህገ መንግስቱ በትክክል የሚያውቀው አይመስለኝም፣ ያነበውም አይመስለኝም። በመሰረቱ ግን ከምን ተነስቶ ነው ታዲያ እንደዚህ አይነት አስተያየት የሚሰጠው የሚለውን ነገር ስናይ የበላይ አለቃው አብይ አህመድ ጽፎ የሰጠውን ማንበብ ነው እንጂ ስራው በትክክል ህገ መንግስቱን ተረድቶ አይደለም። በትክክል ህገ መንግስቱን ተረድቶ ከሆነ የትግራይ መንግስት ህጋዊ የሆነ ምርጫ ይሄ ያካሄደውን ምርጫ ህጋዊ አይደለም ሊለን ከፈለገ ህገ መንግስቱ አይፈቅድለትም፣ ይከለክለዋል የሚል ሲያስቀምጥ ነበር። የቱ ጋር አንቀጹ የትኛው ነው? እስኪ ያሳየን።
እኔም ጥያቄ እሱ ነው።
ያሳየን ህገ መንግስቱ እያንዳንዱ ይህንን ከታወቀ ዘንዳ ማድረግ አለበት። ህጋዊ ያልሆነ መንግስትማ የህዝብን ሀገር ጥሶ መንግስት ነው ህጋዊ የሆነ መንግስት አላቋቋምም ነው ያለው። በኮረና ሰበብ አሳበበ። ነገር ግን በአጭር ጊዜ ውስጥ ደግሞ የትግራይ ምርጫ እናካሄዳለን አለ። ቀኑን ግን አልወሰንም። ይሄ ምንድን ነው? ህዝብን ለማታለል
ኧረ ባልተወሰነበት ሁኔታ
ስለደረሰ ህዝብን እያታለሉ ለካ ምርጫ ሊያካሄድ ነው ተብሎ ህዝብ ለማዘናጋት የታሰበ ካልሆነ በስተቀር አብይ አህመድ ህዝብ ይመርጠኛል ብሎ ምርጫ ሊያደርግ እንደማይችል ማወቅ መቻል አለብን። ለምንድን ነው ቀኑን ግልጽ የማያደርጉት? ምርጫ ቦርድ ለምን ግልጽ አያደርገው?
ምርጫ ቦርድ እኮ እያጠናቀቀ ስራውን አጠናቀቀ።
ሁኔታ አለ። ይህን ቅድም እንዳልኩሽ ህዝቡን አረጋግቶ ስልጣንን የማስቀጠል ሁኔታ ለማመቻቸት ተደርጎ የታሰበ ነው። ሌላው እስኪ ምንድን ናቸው እነዚህ ምርጫ ቦርዶች እኮ በአሁኑ ሰዓት እያየን ነው። የተለያዩ የ department ኃላፊዎች ለቀው እየወጡ ነው። ለቀው እየወጡ ያሉበትን ምክንያት ግልጽ ነው። አንድ በመንግስት ጫና እየተደረገባቸው ነው። መንግስት አድርጎ ያላቸውን ነገር እየተጠየቁ ነው። ስለዚህ ህሊናቸው ያልፈቀደላቸው ሰዎች ህሊናቸው ያልፈቀደላቸው፣ ስለዚህ እኛ እንደዚህ አይነት ቦታ ላይ መስራት አንፈልግም ብሎ ራሳቸው መልቀቅ ጀምረዋል። እነሱ ብቻ አይደለም፣ እጅግ በጣም በርካታ የሆኑ ባለስልጣኖች ቦታ እየለቀቁ ነው። ለምንድን ነው? በትዕዛዝ እየሰሩ ስለሆነ ማለት ነው። ስለዚህ ይሄ መንግስት 25 ማብቂያው ነው ሲባል 25 መንግስት የለም ስንል በቃ የለም ተነሳ ማለት አይደለም። ይሄ ሰውዬ ስልጣን ወዳድ እስከሆነ ድረስ መክፈል የሚገባውን መስዋዕት እሱን የመሰሉ ተላላኪ ወታደሮችንም ቢሆን ይዞ መስዋዕት ከፍሎ ለመቆየት ነው የሚፈልገው። መንግስት የለምና የምናደርግ የሚለው ግን ብሔር ብሔረሰቦች፣ ህዝቦች ሁሉም ባንላ ይሄ መንግስት እድሉን ሊሰጥ የሚችልበት ሁኔታ መቻል አለበት ነው። እድሉን ሊሰጥ የሚችልበት ጊዜው አብቅተዋል። ስለዚህ ማስረከብ መቻል አለብን ብሎ ግፊት መስጠት አለበት። የህዝብ እንዲነቅ ማድረግ መቻል አለብን። ይህንን ማድረግ ስንችል ነው መንግስት የለምና አዲስ መንግስት መመስረት የምንችለው የሚለው። ይሄ መንግስት በአደራ መልክ ሊረከብ የሚችል በአዲስ መልክም ከተለያዩ ተቃዋሚ ፓርቲዎች የሚቋቋም ተብሎም ጥያቄ ቀርቧል። ይህ የስልጣን ጥመኝነት ስላለው ማለት ነው።
ድምፅ ቀንሷል።
ማድረግ የማይችል ሰውዬ
Hello. Connection ነው መሰለኝ። Hello.
ኮኔክሽን ነው መሰለኝ ተቋርጦበታል።
ኢትዮጵያና ኤርትራ።
እንግዲህ ካልደወላችሁ ብዙ ለረጅም ሰዓት አይደለም የገባሁት፣ ሶሪ። አንድ ሰውም ማስተያየት ሰጥቶ ነበር፣ ተቋረጠ እንጂ ይኸው ነው ልላችሁ የምችለው። ተጋሩ ሁላችንም እንጠንክር፣ በያለንበት አሁንም እጅና ጓንት መሆን መቻል አለብን። ሲቀጥል የሚመጣውን ፍላጻ በአንድ ላይ መቋቋም አለብን ወይም መዋጋት አለብን። አላበቃም፣ ተጀመረ እንጂ አላበቃም። ምክንያቱም ከዘመናት በፊት ጀምሮ በትግራይ ላይ የሚወረወሩ ነገሮች ስቲል እስካሁን ድረስ አሉ እና እፎይ የምንልበት ጊዜ በቅርቡ ይመጣል። ያ እስከሚሆን ድረስ ግን ሁልጊዜ ተሟጋች ተዋጊ ነን እና ሁልጊዜ እንዘጋጅ። ተዘጋ። ሁልጊዜ እንዘጋጅ፣ ሁሌ የተዘጋጀን እንሁን፣ ተዘጋጅተን እንቁም። አሁን መዝሙሩ እንደከፈት ሁላችሁም በልባችሁ መዝሙሩ ያለ ይመስለኛል። መስመር ነው ኃይላችን፣ ሓይልና መስመር እዩ። ኣብ መስመርና ንጽናዕ፣ መስመርና ሓሊና ስራሕና ንስራሕ፣ መስመርና ሓሊና ኣብ ጉዕዞና ንጓዓዝ ማለት እዩ። ይሄንን ነው የምላችሁ። ካሊእ ድማ ህወሓት ጥፍኣት እንኳ እንድሕር ጌራ እስካብ ሕጂ ምንም ነገር የለን። ግን እናተዛረብና ኣብ ጎና ምዃንና እናረኣናያ ካብኡ ድማ ምልስ ቅልቅል ክትብል ከላ ድማ ኖ እናበልና እናኣረምናያና ክንከይድ ዘለና ዝግባአና ማለት እዩ። ክንዛረብም ኣለና። እቲ ማለት የራሳችን መብትና ግዴታ ማወቅ አለብን። ተጋሩ መብትና ራይት አለን፣ ሪስፖንሲቢሊቲያችንም አለን እና ያንን ማወቅ አለብን። ራይት ኤንድ ሪስፖንሲቢሊቲያችን ምንድን ነው ማወቅ አለብን። አውቀንም መጓዝ መቻል አለብን። በዛ ውስጥ መራመድ አለብን፣ መጠንከር አለብን። ኢድ ንኢድ ንተሓዝ፣ ንፀላእትና መንገዲ ኣይንሃቦም፣ ኣይንኽፈተሎም። ብመንገድና መስመርና ሓሊና ንጓዓዝ ማለት እዩ። እዚ ክብለኩም ዝኽእል ማለት እዩ።
ሕጂም ደጊመይ እንኳዕ ሓጎሰና። ሓጎስና ድማ ዝቕፅል እምበር ዝጠፍእ ኣይኮነን። ይቕፅል እዩ። ሓጎስና ይቕፅል እዩ። ሓጎስ ምሳና እዩ ዘሎ። መስመርና እንድሕር ሓሊና ንጓዓዝ እንድሕር ኮይና ሓጎስና ኩሉ ግዜ ምሳና ኣሎ። ኩሉ ሻዕ ግን ከይንርስዖ ዝግብኣና ኣያታትና፣ ኣቦታትና፣ ወለድና ዝኸፈልዎ መስዋዕት ከንቱ መስዋዕት ዘይምዃኑ፣ መስዋዕቶም ክቡር መስዋዕት ምዃኑ ኩሉ ሻዕ ከይንዝንግዖ ይግብኣና። መስመርና ሓሊና ንመኸተ፣ መስመርና ድማ ኣጽኒዕና ናብ ስራሕና፣ ናብ ውግእና፣ ናብ መኸተና፣ ናብ ኩሉ ክንጓዓዝ እናተመነኹ ሎሚ ግን ይሰናበተኩም ማለት እዩ። ቻው ቻው።